الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. الله سبحانه وتعالى በተከበረ በሆነው ቁርአኑ የሰው ልጆችን ወደ እውቀትና ወደ መማር ሲያበረታታ በይነ ልዑለማ ወገይር ልዑለማ በሚያውቁትና በማያውቁት መካከል አላህ ስብሓነሁ ወተዓላ በማወዳደር እንዲህ አለ። ቁል በላቸው ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ ለመሆኑ የማያውቁትና የሚያውቁት እኩል ናቸውን? እኩል አይደሉም በፍጹም ነው። ውስጥ ላይ እስቲፍሃሙ ኢንካርዬ ነው። አረ በፍጹም የለም እኩል አይደሉም እያለ ነው። ኢነማ የተዘከሩ ኡሉል አልባብ የሚገሰጹት የሚመከሩትና አላህ ሱብሓነሁ ወተዓላ ባዘዛቸው ላይ ሊጸኑ የሚችሉት አላህ ሐራም ካደረገው ራሳቸውን ሊቆጥቡ የሚችሉት እነማን ናቸው? አዋቂዎች ናቸው እያለ ነው አላሁ ሱብሓነሁ ወተዓላ። ለዚህም ነው ወቁል ረቢ ዚድኒ ዒልማ፣ ነቢዩን ዓለይሂ ሰላቱ ወሰላም ጌታዬ ሆይ እውቀት ጨምርልኝ በልና ጠይቀኝ አላቸው። ዓለመሁ ማዛ የስአሉ ረበህ፣ ጌታቸውን ምን መጠየቅ እንዳለባቸው ነቢዩን ዓለይሂ ሰላቱ ወሰላም አዘዛቸው። ወማ አመረ አላሁ ዐዘ ወጀለ ቢልእስቲዛዳ ሊነቢይህ ኢላ ልዕልም፣ ነቢዩን ዓለይሂ ሰላቱ ወሰላም አንድ ነገር ጨምርልኝ በልና ጠይቀኝ ብሎ ያዘዘባቸው ነገር የለም እውቀትን እንጂ፣ እውቀትን እንጂ። ስልጣንን ጨምርልኝ፣ ውበትን ጨምርልኝ፣ ገንዘብን ጨምርልኝ፣ ይህን ጨምርልኝ፣ ሌላ ነገር አላስተማራቸውም። አላህ ያስተማራቸው እውቀትን ጨምርልኝ በለኝ ብሎ ነው ጌታችን አላሁ ስብሓነሁ ወተዓላ መላእክተኛውን ነቢዩን ዓለይሂ ሰላቱ ወሰላም ያስተማረው። ስለዚህ ዒልም ማለት በጣም ትልቅ ነገር ነው። ዒልም የነቢያቶች መገለጫ፣ ዒልም የዑለማዎች መገለጫ፣ ዒልም የሰሐቢዮች መገለጫ፣ ዒልም የኡሉል አልባብ መገለጫ፣ ልቦና ያላቸው ሰዎች ለጌታቸው ተገዢ የሆኑ ለአላህ ያደሩ ሰዎች የነሱ መገለጫ የነሱ ባህሪ ነው። አዩሃ ልሙስሊሙነ ዒባደላህ እንተቢሁ፣ አላሁ ስብሓነሁ ወተዓላ የዕልምን ደረጃ በዚህ መልክ አስቀምጦታል። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት፣ እነዛን ከናንተ ያመኑትን አላህ ስብሓነሁ ወተዓላ እነሱን ከፍ ያደርጋቸዋል። እንዲሁም ደግሞ ከናንተ ውስጥ እውቀት የተሰጡትን ብሏል ጌታችን አላሁ ስብሓነሁ ወተዓላ። ዕልም የተሰጣቸው አማንያን ሁሉም ደረጃ አላቸው። እምነት ላይ ያሉ፣ ዓቂዳ ላይ ያሉ፣ ተውሂድ ላይ ያሉ፣ ሱና ላይ ያሉ ሁላቸውም ደረጃ አላቸው። ነገር ግን ደግሞ በዕልም የተካኑና በዕልም የታጀቡ ከሆነ ይህ ደግሞ ኑሩን አላ ኑር፣ በብርሃን ላይ ብርሃን ነው የሚሆነው። በታላቅነት ላይ ታላቅነት፣ በማዕረግ ላይ ማዕረግ የተደራረበ ይሆናል ማለት ነው። ዕልም ያለውና ዕልም የሌለው እኩል አይደለም። ዒባደላህ አዩሃ ሸባብ፣ የሚያውቅና የማያውቅ እኩል አይደለም። ሐታ በይነል ኪላብ፣ በውሾች እንኳ መካከል ሙዓለምና ገይረል ሙዓለም ይለያያል። ለዚህም አላሁ ስብሓነሁ ወተዓላ ወማ ዓለምቱም ሚነል ጀዋሪሒ ሙከሊቢነ፣ تعلمونهن مما علمكم الله فكلوا مما أمسكن عليكم واذكروا اسم الله عليه። አላሁ ስብሓነሁ ወተዓላ ምን ይላል? ያስተማራችኋቸውን ውሾች ጃስ ብለው ብላችኋቸው ሲይዙላችሁ ይላል አላህ ስብሓነሁ ወተዓላ። አላህ ካስተማራችኋቸው አስተምራችኋቸው ማለት ነው። እውቀት ያላቸው ሙዓለም የሆነን ውሻ እሱን ከላካችሁና ወይንም ሌሎችም እንስሶችን እንደዚሁ አዳኝ ነገሮችን ልካችሁ እነሱ የያዙትን ነገር ፈኩሉ ሚማ አምሰክነ ዓለይኩም፣ ፈኩሉ ሚማ አምሰክነ ዓለይኩም፣ እነሱ የያዙትን ብሉ። እንስሳ ሰሳ እንዲይዝልህ ውሻ አላከው፣ ሙዓለም ነው፣ የተማረ ነው፣ ያስተማርከው ነው። እሱ የያዘውን ቢስሚላ ብለህ ብቻ መላክ ነው። እሱ የያዘልህን ትበላለህ። ሌላ መሀይም የሆነ ውሻ ግን ሂዶ ቢይዘው እንስሳውን ሰሳውን ቢይዘው መብላት አይቻልም፣ አይፈቀድም። የተፈቀደ የማን ነው? የሙዓለሙ። ስለዚህ በውሾች እንኳ መካከል ሙዓለምና የሰለጠነና ያልሰለጠነ ልዩነት አለው። ያልሰለጠነ የያዘው ይበክታል፣ የሰለጠነ የያዘው ግን ሐላል ነው። ተመልከት እንግዲህ እውቀት በውሾች መካከል በሌሎችም በአዳኝ እንስሶች መካከል ለአዳኝነት የተዘጋጁ አሞራዎች የሚሆኑ ጀዋሪህ ወይንም አቁሳይ የሆኑ እንስሶች መካከል ልዩነት ካመጣ ፈከይፈ በይነል በሸር፣ በሰው ልጅ መካከል ምን ያክል ልዩነት እንዳለው ደግሞ ይሄ ለማወቅና ለመመርመር የሚያዳግት አይደለም ማለት ነው። አላህ ሱብሓነሁ ወተዓላ እሱም ነግሮናል ትልቅ ደረጃ እንዳለ። ነቢዩ ዓለይሂ ሰላቱ ወሰላም فيما رواه الإمام مسلم من حديث أبي هريرة رضي الله تعالى عنه ዒልም ማለት በጣም ትልቅ የጀነት ጎዳና እንደሆነ እንዲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ መን ሰለከ ጠሪቀን ኢለል ዒልም፣ ወደ ዒልም የልተሚሱ አልዒልም ጎዳናን የገባ፣ የልተሚሱ ልዕልመ እውቀትን ፈልጎ የሆነን ጎዳና የጀመረ ሰው ሰሀለ ላሁ ቢሂ ጠሪቀን ኢለል ጀና፣ በዚህ ወደ ዒልም ወደ እውቀት ጎዳና በመያዙና በመግባቱ አላሁ ስብሓነሁ ወተዓላ የጀነትን ጎዳና ያገራለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዒልም ማለት ትልቅ ነገር ነው። ዒልም እንደምናውቀው እንደሚታወቀው ዒዘሙል ዒልም ቢዒዘሚል ማዕሉም መካከል ላይ ተመሳሳይ አይደለም እውቀት። አዎ እውቀት ይለያያል፣ ደረጃው ይለያያል። የእውቀቱ ደረጃ እንደምናውቀው ነገር ነው። ለምሳሌ ከእውቀት ውስጥ ትልቁ እውቀት ምንድን ነው ቢባል ዓቂዳ ነው፣ ተውሂድ ነው። ለምን? የምናውቀው አላህ ስብሓነሁ ወተዓላ ልዕለ ኃያሉን ጌታ ነው። የእሱን ባህሪ ነው የምንረዳው፣ የእሱን ኡሉህያነት የእሱን አምልኮ ተገቢነት ነው የምንረዳው የምንማረው። ዓቂዳ የሚማር፣ ተውሂድን የሚማር፣ ስለ አላህ ባህሪ የሚማር፣ ስለ ሩቡብያ ስለ ኡሉህያ የሚማር ስለ ሶላት የሚማረው ጋር እኩል አይደለም። ሁሉም ተፈላጊ ከመሆኑ ጋር መጀመሪያ ዓቂዳ ቅድሚያ ይሰጠዋል። የዓቂዳ እውቀት ነው መጀመሪያ ቅድሚያ የሚሰጠው። ከዛም በኋላ እነ ሶላት አሉ፣ ዘካ አለ፣ የእናት አባት ሐቅ አለ፣ የጎረቤት ሐቅ አለ፣ የወንድም ሐቅ አለ። የተለያዩ ዙሪያውን ይሄዳል። ነገር ግን አልአህም ፈልአህም አንገብጋቢ የሆነው እውቀት መጀመሪያ ደረጃ ይሰጠዋል። ለምን? ዓቂዳ የሚባለው የምናውቅበት ልዕለ ኃያሉን ጌታችንን አላሁ ስብሓነሁ ወተዓላ ነውና። ዒባደላህ አዩሃ ሸባብ እንተቢሁ፣ ዒልም ላይ አላ ጠለብ ልዕልም ቅድም ወንድማችን ሙራድ የነገረናለ መስጂድን ከገነባን በኋላ ማነጽ አለብን። በምን? በመልካም ስራ፣ በመልካም ስራ፣ በሶላተል ጀማዓ፣ ሶላተል ጀማዓ በማቋቋም በመመላለስ ወደ መስጂድ፣ መስጂድ ነው የሚካሄደው። እንደዚሁም ጠለበል ዒልም፣ ዒልምም የምታገኘው መስጂድ ነው። መስጂድ ውስጥ መጥተህ ነው። ሰው ብዙ ጊዜ ምናልባትም ሰዎች በሚያሳድዷቸውና ህዝብዮች በሚያሳድዷቸው ጊዜ ከየቤቱ ከአንዱ ቤት አንዱ ቤት እየተሯሯጠ የዛን ሰዓት እልህ ስለነበረ ምናልባትም ጎበዝ ልትሆን ትችላለህ። አሁን ሲመቻች፣ አሁን ማንም ከልካይ ስታጣ፣ አሁን ና ተመለስ የሚል ስታጣ እቤትህ የምትተኛ ከሆነ እንዴት ነው ሰው የምትጠቅመው? አንተዬ ተው እንጂ ተቂላ፣ አላህን ፍራ። አላህ ኒዕማ ሰጥቶህ፣ አላህ ኒዕማ ሰጥቶህ ዑለማዎች ይላሉ እኮ የዕልም የኒዕማ ማሰሪያው፣ የኒዕማ መቋጠሪያው፣ የኒዕማ መሻበቢያ ማሰሪያው ምንድን ነው ከተባለ ሹክር ነው። ሹክር ደግሞ ምንድን ነው? መስጂድ አላህ ሰጣችሁ ምንድን ነው ሹክሩ? የሚሰራበትን ጧዓ ልትሰሩበት፣ ጠለበል ዕልም ልታደርጉ፣ ዕልም እየመጣችሁ ተማሩ። ሰሓብዮች እኮ መስጂድ መጥተው የሚያድሩ እኮ ነበር ሰሓብዮች። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ዓልይ ብን አቢ ጣሊብ ጋር ሄዱ። ልክ ሲሄዱ እቤት አልነበረ። እቤት ልጃቸውን ፋጡማን አገኟት። ያ ፋጡማ አይነ ብኑ ዓሚኪ አሏት።
ያጎትሽ ልጅ የት አለ አሏት። ዓልይ ብን አቢ ጣሊብ ለፋጢማ ያጎቷ ልጅ ነው። ባጭሩ ስንመለከተው ማለት ነው ያጎቷ ልጅ ነው። ነገር ግን ባለቤቷም ነው። ባለቤትሽ የታለ ብለው አይደለም የጠየቋት፣ ያጎትሽ ልጅ የታለ አሏት። ዝምድናን ማስታወሷት ነቢ ዓለይሂ ሰላቱ ወሰላም። አይ ሐሰለ በይኒ ወበይነሁ ሸይ፣ የሆነ ነገር እኔና ዓልይ መካከል ተከሰተና ወጣ አለ አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ልክ ሲሄዱ እንደ የት ነው ዓልይ ብለው ሰሃቢዩን ሲያገኙት መስጂድ ነው አላቸው። መስጂድ ሲሄዱ ነቢ ዓለይሂ ሰላቱ ወሰላም ዓልይ መስጂድ ተኝቷል። መስጂድ ተኝቶ ከልብሱ ላይ ከተኛበት ልብሱ ላይ ሰውነቱ ላይ አፈር ላይ ሰውነቱ ነክቷል። አቧራ የአባ ቱራብ እያሉ ተነስ ቆም የአባ ቱራብ እያሉ አቧራውን እያራገፉ ነቢዩ ዓለይሂ ሰላቱ ወሰላም ዓልይን እንዲነሳ አደረጉት። መካከላቸው እንኳ ሐታ ቤተሰብ እንኳ መካከል ይሄ ነገር ሲፈጠር ሮጠው ረሃ የሚያገኙትና እረፍት የሚያገኙት ሰለፎቻችን ወዴት ነበር? መስጂድ። መስጂድ መጥተህ ነው ትልቅነትን የምታገኘው። መስጂድና መስጂድ ተማር። ዑለማዎች የወጡት ከመስጂድ ነው። እነ ኢማሙ ሻፊዒ የወጡት ከመስጂድ ነው። እነ ኢማሙ አሕመድ የወጡት ከመስጂድ ነው። እነ ኢማም ማሊክ ተመርቀው ትልቅ ማዕረግ ያገኙት ከመስጂድ ነው። ከመስጂድ ነው ፍሬ ኢማም ሀገር መሪ የሚፈጠረው። ወላሂ ይሄ ነው። ይህንን በደንብ እንገንዘብ፣ በደንብ እንገንዘብ፣ እንረዳ። ሰነፍ አትሁኑ፣ ሰነፍ አትሁኑ። እዛው ራቀኝ ብለህ ሆነ ጫፍ ላይ እዛው ተኝተህ አንተ የስንት ኪሎ ሜትር እየሄደ የሚማር የነበረ የገጠር ልጅ፣ እኔም አንተም የገጠር ልጆች ነን። ምናልባትም ከተማ ብትለው እንደ ትልልቅ ከተማ አይደለም እኮ፣ የገጠር ልጆች ነን። 2 ኪሎ ሜትር 3 ኪሎ ሜትር እየሄደ ጧት ጧት ደብተሩን እየያዘ እየሄደ እየተማረ ይመጣል። አሁን ግን መስጂድ ላይ ሩቅ ነው፣ እዛ ድረስ ሄጄ ከዛ ተመልሼ ሱቅ ከፍቼ ድክም ይላል። እዛው ቤቱ ሰግዶ እዛው ይተኛል። መቼ ነው የምትቀየረው? መቼ ነው የምትቀራው? እንዴት አድርገህ ነው የምትሞጠለው? እንደዚህ አይነት እንትን ካለ ለኑሮ ሲባል ሰው ትንሽ የሆነች ኑሮውን ለመቀየር ሲባል ስንት ዓመት እየተማር ከዓመት ዓመት አንተዬ ከ12ቱ ወር ውስጥ እኮ 10ሩን ወር ትማረዋለህ። 10ሩን ወር እንደው እየተሯሯጠ እየተሯሯጠ ይማራል። መስጊድ ጧት መሄድ ግን አቃተው። ማታ ወደ መስጊድ መምጣት አቃተው። ከስራ ወጣ ብሎ እረፍት የሚያገኝበት ራሓ የሚያገኝበትን መስጂድ መምጣት አቃተው። ደከመ። ለምን ትደክማለህ? ለምን ምን ሆነህ ታዲያ? እንዴት ነው አንተ የምትቀየረው? አንተ ሳትቀየር አንተ ሳትጠነክር ለሌሎች አርአያ ሞዴል ልትሆን የምትችለው መቼ ነው? ራስህን መስዋዕት አድርገህ ራስህን ለኡማው አርአያ እንድትሆን አንተም ተጠቅመህ ሌሎችንም እንድትጠቅም እኮ ነው መስራት ያለብህ። ይሄ እኮ የግድ እኮ ነው። ዕልም አስፈላጊ ነው። በመላይካ ታጅበህ እየመጣህ በመላይካ ታጅበህ ወደ ቤት መሄድ ይሄ ምኑ ያደክምሃል አንተዬ? በሰይጣን ታጅቦ ትምህርት ቤት በሰይጣን ታጅቦ ወደ ቤቱ የሚመላለስ እያለ ሰይጣን እኮ ነው ሰይጣን። ምክንያቱም ፋጡማና ኸዲጃ ጋር እና አስቴር ጋር አብሮ ነው የሚሄደው። ሰይጣን ነው የታጀበው። በሰይጣን ታጅቦ እየተገፋ እየሄደ በሰይጣን ታጅቦ እየተገፋ ወደ ቤቱ የሚመለስ በርትቷል። እንቅልፍ እንኳ የለው። እንደው ጧት ተነስቶ ሰዓት ስንት ነው ብሎ ፊቱን ተጣጥቦ ወደ ትምህርት ቤት የለም ለጀማዓ እንደዛ አይሮጥም። ኧረ ሊደወል ነው እያለ ይሄዳል። ኧረ እያዛለሁ ወላጅ አምጣ እባላለሁ ይላል። ወላጅ የሚጠይቅህ የለም መስጂድ ለምን አልመጣህም ተብሎ። ለምን? አጅርህ ዱቤ ነው። አላህ ዘንድ ነው ደመወዝህ። አላህ ዘንድ ነው ያንተ ደረጃ። አላህ ዘንድ ነው ያንተ ታላቅነት። አላህ ዘንድ ነው ያለህ ዋጋ። አኼራህ ነው የምታስተካክልበት። የነብይህን ዲን ነው የምታቅበት። የሁለት አገር ማንነትህን ታላቅነትህን የምትሰራበት ነው ወንድምዬ። ይህንኛው እኮ ኖርክ ተማርክ 17ም ዓመት 20ም ዓመት ተማርክ 25ም ዓመት ተማርክ የቀረችውን ህይወት እንጀራ ለመብላት እንጂ ሌላ ምንም እንደው ምንም አይነት ነፍዕ የለውም ለአኸራ። በል እንደውም ማዕስያ ነው፣ ወንጀልን ተሸክመህ ነው የምትሄደው። አላህ ሱብሓነሁ ወተዓላ እንደው አላህ ይገላግልህ አንተዬ፣ እንደው ባጭሩ ማለት ነው። ይሄ ሁሉ ነው ያለው። እንግዲህ ዓለም ይቺ ዱንያ ተሳካችም አልተሳካችም፣ ሞላችም አልሞላችም፣ ያለ ካርታዋ ያለ መስመሯ ፈለግናትም አልፈለግናትም፣ ተምረህ ስራ አገኘህም ትልቅም ሰው ሆንክ አልሆንክም፣ ብቻ የፈለገ የሀገር መሪ ብትሆን ሆድህ ብቻ ነው የምትሞላው፣ ሌላ ምንም የለም። ሱፍ ነው የምትቀይረው፣ አለቀ። ከላይ ያለ ቆዳ ላይ የሚለብስ ነገር ማለት ነው። ለአኸራ ሑረል ዒንን ለማግኘት ጀነተል ፊርደውስን ለመቆናጠጥ የዘላለም ህይወትህን ለማስተካከል የልብ ደስታህን ለማስተካከል እንዴት ሰው የተወሰነ ሰዓት ቀንሶ መስጠት ያቅተዋል? አዩሃ ልኢኽዋ፣ እንዴት ሰው ጨከን ብሎ ራሱን እንደው ወገቡን አሰር አድርጎ ዕልም እንዴት አይፈልግም? አላህ ነብዩን ያዘዘበትን ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ ዕልም ጨምርልኝ በለኝ ነብዬ ሆይ እያለ ለነብዩ ያዘዘበትን ነገር እንዴት እኔ እናንተ አናዳምጥም? ይሄንን ነብዩን እኮ ነው። ነብዩን ዓለይሂ ሰላቱ ወሰላም ኢማሙል አንቢያ፣ ኢማሙል ሙርሰሊን፣ ኢማሙል ሙጃሂዲን፣ ኢማሙል ቃኢሚን፣ ኢማሙ ሳኢሚን፣ ኢማሙ ሳቢሪን የሆኑትን ታላቅ ነብይ እኮ ነው። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀት ጨምርልኝ እያልክ ለምነኝ አንተ ነብዬ ሆይ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ለነብዩ የተሰጠ ትእዛዝ እንዴት አይመለከትም? አንተዬ ያ አላህ፣ የነ ቴዎድሮስ ህግ የነ ማቴዎስ ህግ እንደዚህ እያሯሯጠህ ሳይደወል ልግባ እያልክ እየተሯሯጥ ኪታብ ይዘህ መምጣት እንዴት ያቅትሃል? አልኡሱሉ ሰላሳ ይዘህ መጥተህ ሞጥለህ አላህ ቤት ውስጥ ራህ አግኝተህ እረፍት አግኝተህ በመላይካ ታጅበህ በመላይካ እየተመለስክ አንተዬ አይታዩህም? አዎ አይታዩህም። ለዚህ እኮ ነው የአኸራም ነገር አልታያለ። እጅ በእጅ cash እኮ ቢሆን ኖሮ ያ አላህ። ለዚህም ነቢ ዓለይሂ ሰላቱ ወሰላም ሶላተል ጀማዓ ላይ፣ ሶላተል ዒሻ ላይ እንደው ሚርማመተይ የተወሰኑ የሚጋጡ አጥንቶች መኖራቸውን ቢያውቁ ኖሮ አሉ ሰዎች መስጊዱን ይሞሉት ነበር አሉ በሶላት። ነብዩ ናቸው እኮ ያሉት። ለምን? የሰው ልጅ እንደው ቶሎ የሚጎረስ ቶሎ እጅ በእጅ ያለ ነገር ይወዳልና ነው። ለዚህም እኮ ነው ጠዋት ሲመለስ ማታም ሲሄድ በቴሌቪዥኑ በሬዲዮም በሁሉም ከቤተሰብም የሚሰማው እከሌ ተምሮ ፓርላማ ገባ ነው፣ እከሌ ተማረ ሆስፒታል ውስጥ እንደዚህ ሆነ ነው፣ እከሌ እንደዚህ ሆኖ ይሄንን አገኘ ነው፣ ይሄን አገኘ ነው። የዑለማ ወሬ አያዳምጥም። እምብዛ የሚውለው ዱንያ ሰው ጋር ነው፣ የሚሰማው የዱንያ ሰው ነው። በዛ ተማረከ። እዚህ እኮ ነው የአኸራውን ነገር ችላ ብለነዋል። አዩሃ ልእኽዋ ወላሂ እንተቢሁ። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ሆነው የሚያስተምሩበት አጥተው እየተሳደዱ ባሉበት ሰዓት ዳሩል አርቀም ውስጥ ነበር የሚያስተምሩት። ሰው እንኳ እስልምናን ለመቀበል፣ ዓቂዳውን ለመቀበል፣ ተውሂዱን ለመያዝ ነቢዩ ዓለይሂ ሰላቱ ወሰላም ጋር መካ ሲገባ ጠይቆ አልነበረም የሚገባው። አቡዘር ረዲየላሁ ተዓላ ዐንሁ ወንድሜ ላኩት አለ። ጊፋርይ ነው አቡዘርን አልጊፋሪ ረዲየላሁ ተዓላ ዐንሁ። እንደው ከዕለታት አንድ ቀን ኧረ አንተዬ የሆነ አዳዲስ ዜና እየደረሰን ነው። ምንድን ነው? የሆነ ነብይ ነኝ የሚል መጥቷል አሉ መካ ላይ። እስኪ ሂድ እናጠራልኝ አልኩት አለ ወንድሜ። ሄደ፣ ጋለበ፣ ሄደ። መካ እንደደረሰ ነቢዩን ዓለይሂ ሰላቱ ወሰላም አገኛቸው። አገኘና መጣ። እንዴት ነው አልኩት። እንደው ያስተምራል፣ ተደብቆ ነው የሚኖረው፣ እንደዚህ ነው አለ። በቃ እንደው አንተ ማሸፈይተኝ ምንም ልቤን ልታረከው አልቻልክም። አምጣልኝ እባክህ እኔ ግመሌን የራሴን እንስሳ ጋለብኩና መካ ስገባ እንዳልጠየቅ ፈራሁ አለ። የት ነው ያ ነብይ ነኝ የሚለው? ለምን አጉል ሰው ላይ ወድቅና እሱን የሚጠላ ሰው ላይ ወድቅና ምናልባትም ሳያገኘው እስልምናን ሳያገኘው ሊያንቀው ይችላል። ምን ይታወቃል? ስንት ነገር አለ። አንተ እንኳን የዛን ጊዜ ያሉትና አቡ ጀህልና አቡ ለሃብ እነ ዑቅበቱ ብን አቢ ሙዓይጥ እነ ሸይባ እነ ዑትባ እነ ወሊድ አይደሉም። ዛሬ ላይ ያለ ጀምዕይ ሙብተዲእ የትና የት እንዴት እያሰቃየ ነው። ያስበላሃል። አንተ እንደውም መጋጥ ባይችል ያስግጥሃል። አይለቅህም አይለቅህም። በተዘዋዋሪም ዞሮ ያስግጥሃል። ተግባባን አይደል? ያህል ላያስፈራ። ስለዚህ የት ነው ይሄ መሐመድ ብዬ ለመጠየቅ ፈራሁና መስጂድ ገባሁ አለ። እዛው ካዕባ ማለት ነው ሐረም። እዛው እያለሁ አለይ መጣ። አለይ ረዲየላሁ ተዓላ ዐንሁ መጣና እንደው ሲያየኝ እንግዳ ነኝ፣ ያው እንግዳ ነኝ። ሁሉም ዞሩ እንደው ዘወርወር አሉና ሲሄዱ ማታ ላይ ብቻዬን ስቀር አየኝ። አንተ እንግዳ ቤትህን አታውቀውም እንዴ አለኝ። በቃ ና አለኝ። ምንም አላናገር ይችን ብቻ አለኝና ና እስኪ እኔ ይዤህ ልሂድ ወደ ቤት አለኝ። እሺ አልኩኝ። ያዘኝና ሄደ። እንደው ላ የስአሉ አሐዱና አልአኸር፣ አንድኛችን አንድኛችንን አንጠይቅም አለ። ዝም፣ እሱም ዝም፣ እኔም ዝም። ተያያዝና ሄድ። ምግብ አቀረበልኝ። እዛው አደርኩኝ። ጠዋት ጓዜን ይዤ እዛው ወደ ካዕባ ተመለስኩኝ። አልጠየቀኝም ከየት መጣህ፣ ለምን መጣህ፣ እንዴት መጣህ ብሎ። በሁለተኛውም ቀን እዛው ነኝ። እንዴ አንተ እንግዲህ አሁንም ቤትህን እንደው ልታውቅ አልደረስክም እንዴ አለ። ያው ዝም አልኩ። ለምን? ስለ ነብዩን ነው። ቢያያቸውም እኮ አያውቃቸውም። አጠገቡ ቢቆምም እኮ አያውቃቸውም። ግን ለመጠየቅ ፈራ። የትኛው አማኝ ነው የትኛው ኢአማኝ ነው አልተረዳም፣ አልገባውም። ገና ነዋ፣ አልተማረ ገና። በምን ይለያቸው? መጨረሻ ላይ በሶስተኛው ቀን እንዴ አንተ እንግዲህ አሁንም ቦታህን ማረፊያን እስካሁን አላወቅክም እንዴ? በቃና እኔ ይዤ ልሂድ። በ3 ቀን ይዞኝ ሄደ እቤቱ። በሶስተኛው ቀን ጠየቀኝ። እንደው ما جاء بك هنا፣ ምንድን ነው ያመጣህ እዚህ አንተ ሰው አለ።
አይ እንደው አህድ ቃል ኪዳን ከገባህልኝ ልንገርህ፣ አለበለዚያ ግን አልነግርህም። አይ በቃ لك عهد علي፣ ይኸው ቃል ኪዳን እገባልሃለሁ ንገረኝ አልኩት አለ። አልይ ነው እንደዛ የሚለው። ይህንን ሲል አልይ ይህን ሲለኝ ነብይ ነኝ ብሎ ይተላካል አሉ። እንደው አካባቢውን ታውቀዋለህ ትነግረኛለህ አለ። አውቀዋለሁ፣ አላህ አልይ ላይ ጥሎታል ረዲየላሁ ተዓላ። አይ ይህንማ አውቃለሁ፣ ባይሆን ይዤህ ልሂድ ልምራህ፣ አንተ እየሄድን እያለ አለኝ አለ። ሰው ከፊታችን የሚመጣ ከሆነ ጥቃት አንተም ላይ እንዳያደርስብህ የኔ ጓደኛ እንዳትመስል፣ እኔ كأني أريق الماء ልክ ሽንቱን የሚሸና መስዬ ወደ ግድግዳው ጠጋላለሁ። أو يصلح نعليه ወይ ጫማውን የሚያስር የሚያስተካክል መስዬ እንትን እላለሁኝ። የኔ ጓደኛ እንዳትመስል ይከታተሉሃል። አደገኛ ጆሮ ጠቢዎችና አይናቸው እንደው በቃ ነብዩ ጋር ሰው ገብቶ እንዳይበዛባቸው ነው። ቁጥር ሸው ይገባል አይደል? ቁጥር እንዳይበዛባቸው ይጠብቃሉ። ከውጭ የሚመጣ ከገባ አለቀለት፣ ይገረፋል። ስለዚህ ይሄንን ሲያደርግ እንደው ሄድ ስንል እንግዳ ከፊት ሲመጣ እሱ ቆም ይላል። እኔም ጓደኛው አልመስልም እንደ ቶሎ ይመጣና ቀደም ይለኝና ይሄዳል። ከዛ እምገባበት ተከተለህ ይግባ። ግብት ሲል ተከትዬ ግብት አልኩኝ። መልእክተኛውን አገኘሁ፣ እስልምናዬን ተቀበልኩ። ከዛም በኋላ አህዳ ገብቼልሃለሁ አልኳቸው አለ። ምን لأظهر الإسلام እስልምናን በአደባባይ ልናገር ቃል ኪዳን ገብቻለሁ አልኳቸው አለ ለነቢ ዓለይሂ ሰላቱ ወሰላም። ኧረ ተው ያጠቋል፣ አለቅም እወጣለሁ። ከዛ እስልምናን እንደተቀበለ መካ ቁረይሾች ማለት ከባድ ናቸው። ወጣና أشهد أن لا إله إلا الله وأشهد أن محمدا رسول الله ከዕባው አጠገብ ይህንን በሚናገርበት ሰዓት እዛ አካባቢ ያለ የመካ ባላባት እየተነሳ ውቃ እንዲያገኘ ተባለ። በቃ ሌባ እንደተያዘ ማለት ነው። ድብደባ ከዛ ከዚህ ከዛ ከዚህ እንደው ሰውነቴን እንደው እንዳለ ድብደባ በድብደባ ቅጥቅጥ አደረጉኛል። መጨረሻ ላይ መጣና فجاء عباس فألقى علي نفسه እንደው መጣና አባስ ላይ ወደቀና أتقتلون هذا الرجل وهو على طريقة تجارتكم ጊፋር እኮ ነው። ጊፋር የምትባለው ጎሳ ደግሞ ወደ ሻም የምትሄዱበት መንገድ ላይ እኮ ነው። ይህን ሰው ገላችሁ እንዴት በየት አልፋችሁ ልነግዱ ነው አላቸው። ረፉ እንጂ ታው እንጂ ታው አላቸው። ከላይ ላይ ተወገዱልኝ አለ። ሁለቱንም ቀን እንደዛ እያደረግኩ አደባባይ እየወጣሁ አልኳቸው አለ ላኢላሃ ኢለላህ። ተመልከቱ። ይሄ ምንድነው? ነቢ ዓለይሂ ሰላቱ ወሰላም ተደብቀው ይሄ ደረጃ እስከሚደርስ ድረስ ነበረ ዲነል እስላሙ የመጣው ያደገው በዚህ ነው። አሁንም አህሉ ሱነቲ ወልጀማዓዎች በተለያየ አቅጣጫ ጭቆና እየደረሰባቸው እየገፏቸው እየበደሏቸው መዝሉሞች ናቸው። አላህ ረዳቸው፣ አላህ አገዛቸው። በየአካባቢ ብትሄዱ ወላሂ አላህ እንደው ምን ያክል ከተማው በሰለፍይ ሞልቷል ትላለህ። ወደ ልጓማ ብትሄድ፣ ከላላ ብትወርድ፣ ቲርቲራ ብትመለከት፣ ጊምባ ብትወጣ፣ የምነግራችሁ አይደለም፣ አጅባር ብትወጣ፣ ማሻ ብትሄድ፣ ሁሉም ቦታ ሁሉም መስጂድ ይዟል። አሁን ድሮ ግን ምንድን ነበር የምትባለው? ታስራችኋል፣ ስንት ነገር ደርሶባችኋል፣ ስማችሁ ጠፍቷል፣ ቦጫጭቀዋችኋል፣ አምተዋችኋል። በቃ እናንተን እንደው ከምድረ ገጽ ላይ ጥርቅ አድርጎ የሚያጠፋላችሁ ቢፈለጉ ቢያገኙ የተመነው ይመኛሉ ይሄንን ነገር ግን አላህ ጠበቃችሁ። አላህ ይሄንን ጸጋ ሰጣችሁ። አላህ መስጂድ ሰጣችሁ። ዳዕዋ ላይ በርታ፣ ቅራ ቅራ፣ ተማር፣ አስተምር፣ ሞጥላ ሞጥል፣ እንዴ ዳዕዋ አድርግ፣ ቤተሰብህን ቀይር። ለምን ትተኛለህ? እንደ ጓደኞች እየቀደሟችሁ እየሄዱ እኮ ነው በሌላ ከተማ ያሉት። አንተ ስለምን አሰራም? እንደው ምንም ጆሮህ እንዳይሰማ ሌላ አካል እንደ ስለ ሙብተዲዕ እንደፈለጉ ይቦጭቁት ስምህን። ከየመን ብር ይመጣላቸዋል። እንደዛ አይነት ናቸው፣ እንደዚህ ይበድላሉ፣ እንደዚህ ይዋሻሉ፣ እንደዚህ ይሄ አንተ የፈለግከውን ነገር ብትባል ወላሂ ነብዩ የተባሉትን አልተባለም። ነብዩ ምን ተብለዋል? እብድ እብድ يا أيها الذي نزل عليه الذكر إنك لمجنون እብድ ነህ ተብለዋል ነብዩ ዓለይሂ ሰላቱ። إنك لمجنون እብድ ነህ፣ አስማተኛ ነህ፣ ጠንቋይ ነህ። ነቢዩን ዓለይሂ ሰላቱ ወሰላም ከዛ ቀጣፊ፣ ውሸታም፣ ቱልቱላ ነህ ተብለዋል። ስንት ነገር ይህ ሁሉ ተጭኖባቸው ይህንን ብትሰማማ ጆሮ ይደነቁራል። አንተ ዳዒ መሆንም አትችልም። ይህንን የምትፈራ ከሆነ በዚህ ወደ ኋላ የምትል ከሆነማ የጨረስክ ቦቅቧቃ ነህ አንተ እንደ የጨረስክ ማለት ነው። ስለዚህ ይሄ ፍርሃት ሳይሰማህ ቅራአትህን ቅራ። ኡመተ ኢስላምን ለመቀየር ለእንጀራ አይደለም ለአኸራ ነው የምትሰራው።
ቅራ። ለምን እንቅልፍ? ለምንድን ነው ሰሐቢዮች እንደዛ እንቅልፋቸውን የሚያጡት? ቀን በጂሃድ ይውላሉ፣ ሌሊት ሶላት ዊትራቸውን ይሰግዳሉ። አስብ እንጂ ቁርአን ይቀራሉ። ለምንድን ነው? የአኸራ ጉዳይ እኮ ነው። ለምን ትተኛለህ? ስለዚህ ጦለበል ዒልም ላይ በርቱ። ዒልም ከሌላችሁ ማንም ነው የሚያሽከረክርህ። ዒልም ከሌለ የራስ ፓውዛ የለ፣ የራስ መንገድ የለም። ሐቅና ባጢልን የምታየው የምትሰማው በሌላ ጆሮ፣ የምታየው በሌላ፣ የምትናገረው በሌሎች ምላስ ነው የምትሆነው። ተከታይ ዝም ብለህ ጅራር ወይንም ደግሞ ምን ይሉታል ይሄ መኪና ከኋላ ያለ ድሞርኬ ነው፣ ድሞርኬ ነው የምትሆነው። የፊተኛው መኪና መኪና ነው በቃ የፊተኛው፣ ከኋላ ያለው ተሳቢ ነው። ከፊት ያለው ከገባ ተከትሎ መግባት ብቻ ነው። ወደ ኋላ ኧረ ወደ ኋላ የማለት አቅም የለውም። ድሞርኬ ትሆናለህ። እወቅ። ለዚህ እኮ ነው ቅራና እወቅ። ወንድሞችህን ኡስታዞችህንም ትለያቸዋለህ። አህሉል ሐቅና አህሉል ባጢልን ታውቃለህ። ሐቅና ባጢልን ስትለይ አህለል ሐቅንና አህለል ባጢልን ትለያለህ። ጀምዕይ ላይ የሚንቀጠቀጠው ሰው እኮ ምንም አልገባውም። አያቅ፣ አልተማረ፣ የቂራአት ፍላጎት የለው። እንደው ዝም ብሎ በቃ ዝም ብሎ ከፌስቡክ ላይ ብቻ የኮረጃት የለቀማትን ነው። እንዴት አድርጎ ይወቅ? ምላሳም ብቻ ነው የሚወስደው። ያ ይመጣል፣ አወዛውዞ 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 ይለቀዋል። እንደገና ደግሞ ሌላም ሲመጣ ያንኛውም ኧረ ይሄ ነገር አንተ ይሄ ሳይሆን አይቀርም። ደግሞ ሶስተኛ ሲመጣ እንደዚሁ ስትወዛወዝ ነው የምትኖረው። ቅራ፣ ቅራና ሐቅና ባጢል ለይ። ቅራ፣ ለራስህ ስማ፣ ቅራ፣ ለራስህ ተመልከት፣ ቅራ፣ ለራስህ ተናገር፣ ቅራ፣ ለራስህ እወቅ። የራስህ መብራት ይኑርህ ወንድምዬ፣ ይሄ ነው። ስለዚህ አደራ የዕልምን ነገር ጦለበል ዒልም በጣም አስፈላጊና አስፈላጊ ነው። ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ الإمام ابن ماجه رحمه الله፣ ኢማም እብን ማጀህ من حديث جابر رضي الله تعالى عنه ይናገራሉ። صححه العلامة الألباني رحمه الله في صحيح ابن ماجه እንዲህ ብለው ይናገራሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። ረሱል ዓለይሂ ሰላቱ ወሰላም سلوا الله علما نافعا وتعوذوا عن علم لا ينفع። ነቢዩ ዓለይሂ ሰላቱ ወሰላም سلوا الله علما نافعا፣ ጠቃሚ እውቀትን አላህን ጠይቁት። ጠቃሚ እውቀትን አላህን ለምኑት። ያ አላህ እንደው ጠቃሚ እውቀት ስጠን በሉ። የምንሰራበት፣ የምንስተካከልበት፣ ዒባዳ ላይ የምንጠነክርበት፣ አቂዳችንን የምንይዝበት፣ ሱና የምንይዝበት ጠቃሚ እውቀት ስጠን። ጠቃሚ እውቀት። አለበለዚያ እውቀት እኮ ዘርፈ ብዙ እኮ ነው። Engineering የሚባል ራሱ እውቀት ነው። Medicine ም እውቀት ነው። አዎ፣ accounting ም management ም እውቀት ነው። አዎ እውቀት ነው። ባዮሎጂም ኬሚስትሪም እውቀት ነው። አዎ እውቀት ነው። አናጺነትም እውቀት ነው። እንደገና አቂዳም እውቀት ነው። ቁርአን ሐዲስንም ማወቅ እውቀት ነው። ከእውቀት ሁሉ ትልቁ እውቀት ግን የትኛው እውቀት ነው? አላህን የምታውቅበት እውቀት ነው። ዲንህን የምታውቅበት እውቀት ነው። ለዚህ ነው ይሄ በደንብ አድርገን በአጽንኦት ልንረዳው ይገባል። እንደገና ዒልም ሁሉ ጠቃሚ ነው አይደለም። ያወቀ ሁሉ ተጠቅሞበታል በእውቀቱ ማለት አይደለም። ስንቶች ቀርተው ስንቶች ነሕውን ለጉድ እያበጠሩት እያብጠረጠሩት፣ ሶርፉን እየፈጩት እየሰለቁት፣ እየፈጩ እየሰለቁ እያቦኩ እየጋገሩት አሳምረው ሶርፉን ይዘውት፣ ነገር ግን አስማው ሲፈት ላይ ስትመጣ ወገቤን ብለዋል። ገደል ከቷቸዋል። እንደ እነ ዘመኽሸሪ ማለት እኮ አንተዬ የሚገርም የቋንቋ ችሎታ የቋንቋ ጠበብቶች እኮ ናቸው። ነገር ግን ሰቀጡ ዛጉ ወአዛጉ ገይረሁም፣ ብዙ ሰው ራሳቸውም ጠሞ ብዙ አጥመዋል። ኢዕቲዛል ውስጥ ገብቶ ስንት አሻዕር እያለ የአንተ መጅሩሩን መንሱብ መንሱቡን መጅሩር ስታደርገው ሃ ሃ ሃ ብሎ ይስቃል። ነገር ግን አቂዳውን እሱ ጀርሯታል። ሰንዳ አበላሽቷል እኮ አቂዳዋን ጀርሯታል። ተውሂዱ ላይ ተበላሽቷል። ሱና ላይ የለም ወድቋል። ነገር ግን በአንተ ከስራ የአንተ ከስራ እኮ አንተን ጀርባ ትሰብርህም። የእሱ ከስራ ግን ጀርባ ይሰብራል። እሱ የሱ ጥፋት እሱ ያጠፋው እሱ አቂዳውን ነው የሰበረው። እሱ አቂዳውን ነው። አንተ መተነ ነው ብትሰብር የምትሰብረው፣ አቂዳ አይደለም የሚሰበረው። እሱ ግን ጀርባውን ነው የተሰበረው፣ አቂዳውን ነው የተሰበረው። ማዕዛሊከ ግን የለም የለም፣ እንዱ ዝም ብሎ ባየር ላይ ነው። ወላሂ እውቀት አላህ የምንጠቀምበት እውቀት ይስጠን። ለዚህም ነው ሰሉላህ ዒልመን ናፊዓ፣ ጠቃሚ እውቀት ለምኑ ያሉት ነቢ ዓለይሂ ሰላቱ ወሰላም። ጠቃሚ እውቀት ካለህ ማንም አያስቀርህም ወደ ኋላ ከተማ ላይ አሁኑኑ ትቀራለህ፣ ትይዛለህ። አዎ ሰንታሉ እንደው ሶላተል ጀማዓ ላይ አዛን በተባለ ቁጥር መስጂድ የምታገኛቸው ወንድሞች አሉ። የዳዕዋ ጊዜ ብቻ አይደለም የሚመጡት፣ ዳዕዋ ስለተደረገልህ ብቻ አይደለም። ሐየ ዐለ ሶላ ሐየ ዐለል ፈላ ከዳዒ በላይ ሊጠራህ ይገባል። ያ ነው ትልቁ። ልንገርህ፣ ሐየ ዐለ ሶላ ሐየ ዐለል ፈላ የሚለው ጥሪ መሐመድ መጣ ኡስታዝ መጣ ከሚለው በላይ ትልቅ ጥሪ ነው። አላህ ስብሓነሁ ወተዓላ እየጠራህ ነው።
ስለዚህ ይህንን በደንብ አድርገን ዒልም ላይ መጠንከር አለብን። አደራ አደራ ነው የምላቸው። እውቀት በጣም አስፈላጊ ስለሆነ እውቀት ደግሞ የነቢ ዓለይሂ ሰላቱ ወሰላም ሐዲስን መያዝ ነው። እሱ ላይ በደንብ መጥናት አለብን። በደንብ አድርገን መቅራት አለብን። መጠንከር አለብን። ራሳችንን መወጠር አለብን። ምን ብሏል? ለቀድ አሕሰነ አልቃኢል العلم ما كان فيه قال حدثنا وما سوى ذاك وسواس الشيطان። ምን ይላል? ሐደተና ሐደተና እየተባለ የሚነገር ነው። ሐዲስ ማለት ያ ነው። ከዛ ውጭ ያለው የሸይጣን ጉትጎታ ነው ብለው የሚናገሩበት አለ። የሙፍሲዶች፣ የአጥፊዎች፣ የሙብተዲዓዎችን ሪሳላም ሆነ ኪታብም ሆነ ጽሁፋቸውንም ሆነ ኢንተርኔታቸውንም ሆነ ግሩፓቸውንም ሆነ ገብተህ እንዳትቀቀል እንዳትበላሽ እውቀትን በደንብ አድርገህ ተማር ሐቢቢ፣ አደራ እልሃለሁ። ከዛ ደግሞ ከእውቀት ሁሉ ትልቁ።